አሸባሪውና ወራሪው ህወሓት በትግራይ ክልል ውስጥ ከነበረው 80% የኢትዮጵያ የመከላከያ ሰራዊትን በመጨፍጨፍና ትጥቅና ስንቁን በመዝረፍ የወታደራዊ የበላይነት ውጥኑን ለማሳካት የሞከረበት ሁለተኛ ዓመት ሊዘከር በጣት በሚቆጠሩት ቀናት በቀረው ዋዜማ ላይ ህወሓትን በቀንደኝነትም ሲደግፉ ከነበሩ ምዕራባውያን አቀንቃኞች መካከል አንዱ ህወሓት በቃ አለቀለት የሚል ሐረግ ያዘለ አስተያየትም ሰሞኑን መሰንዘሩን በርካታ አፍቃሪና ጸረ ህወሓት ተንታኞች ለተካረረ የሐሳብ ፍጭት ጋብዟቸዋል። የህብር ራዲዮ ሳምንታዊ የዜና ትንታኔያችንም ህወሓት ተሸንፏል፣ የህወሓት ታጣቂዎች ኧረ የጥይትና የትጥቅ ያለህ እያሉ ነው፣ በተቃራኒው የጠቅላይ ሚኒስትር አብይ አህመድ ሰራዊት ጉልበቱ ፈርጥሟል ስለሚለው የአፍቃሪ ህወሓቱ ምዕራባዊ አክቲቪስትና ያስነሳው የሐሳብ ተቃርኖችን እንደሚከተለው አቅርበነዋል። መልካም ቆይታም፣ አብረን እንዝለቅ። እንግሊዛዊው አሌክስ ደዋል ህወሓት በጥቅም ይሁን በዓላማም ከጎኑ ካቆማቸው የቁርጥ ቀን ፕሮፓጋንዲስቶቹ መካከል ቁጥር አንድ መሆኑ በስፋት ይነገርለታል። World Peace Foundation በተባለ ተቋም ውስጥ ዳይሬክተር መሆኑን በአፍሪካም ተኮር ምርምር ደጎስ ያለ እውቀት እንዳለው የሚናገረው አሌክስ በሰሞነኛ ሰሜን ኢትዮጵያ ተኮር በሆነውና Responsible Statecraft በተሰኘው ድህረ ገጽ ላይ ባወጣው መጣጥፉ ዳግም ከተጀመረ 50 ቀናት ባስቆጠረው የሰሜን ኢትዮጵያ ጦርነት የህወሓት ታጣቂዎች ወደ ሽንፈትም አዘቅትም ሲንደረደሩ፣ በተቃራኒው የኢትዮጵያና የኤርትራ ወታደሮች የማጥቃት እድላቸው ገዝፏል። ህወሓትና የፌዴራል መንግስቱን ለማሸማገል ጅማሮ ቢኖርም በቅድሚያም የተኩስ አቁም ስምምነትና የሰብአዊ እርዳታ ኮሪደር የማስከፈት ሂደቱ ይከናወን በሚለው ለማጥቃትም እንዲመቸው ያለ አንዳች ቅድመ ሁኔታ ወደ ድርድር እንግባ በሚለው ማዕከላዊ መንግስት መካከል ሰፊ ልዩነት አለ ይላል። የኢትዮጵያና የኤርትራ ወታደሮች በጥምረትም በምዕራብ ትግራይ በኩል የሽሬ ከተማን በመያዝ የመቀሌ ከተማን ጨምሮ በርካታ የትግራይ ከተሞችን ለመቆጣጠር የሚጣጣሩበትም በቅርቡ አዲስ አበባ ላይ የ2015 ዓ.ም መደበኛ ስራቸውን የጀመረው የኢትዮጵያ የፌዴሬሽንና የተወካዮች ምክር ቤት አባላት ፕሮግራም ከወደ ትግራይ የድል ዜና ለማሰማት የተደረገው ጥረትም አልተሳካም የሚለው ምዕራባዊው የህወሓት የፕሮፓጋንዳ ክፍል ዋነኛ ዘዋሪው አሌክስ ደዋል በዋና ጸሐፊው ሙሳ ፋኪ ጥሪ መሰረትም በሰላም ሂደቱ ዙሪያ ደቡብ አፍሪካ ላይ የድርድር መድረክ አመቻችቶ በሎጂስቲክ ምክንያት ላልተወሰነ ጊዜ የተስተጓጎለበት የአፍሪካ ህብረትን ገና ከሰሜኑ ጦርነት መቀስቀስ አንስቶ ከኢትዮጵያ ማዕከላዊ መንግስት ጋር እጅና ጓንት በመሆን ያገለገለ ነው ሲል የአሸባሪው ህወሓት ቃል አቀባይ ጌታቸው ረዳ በተለያዩ ጊዜያት ያንጸባረቃቸውን ጸረ አፍሪካ ህብረት አቋምን አሌክስም በጽሁፉ ላይ ደግሞታል። ካለፈው ጥቅምት 14 2022 ኤሮፓ አቆጣጠር ጀምሮ ሶስት አዲስ ግንባሮች መከፈታቸውን የሚናገረው የህወሓቱ ምዕራባዊ ጠበቃና አቀንቃኝ አሌክስ ደዋል አዳዲስ ከተሞችንና ገዢ መሬቶችን ለመቆጣጠር በሚደረገው ፍልሚያ በጦርነቱ ላይ ለቁጥር የሚታክት የኢትዮጵያ መከላከያ ሰራዊት አባላት ጉዳት እንደደረሰባቸው፣ ዳግም ወደ ተንቤን በረሃም እንዳይሰደዱ የሚታገሉትም የህወሓት ታጣቂዎችን በበኩላቸው ጉዳት እጅግ አሰቃቂና የከፋ ነው የሚል መረጃም አስነብቧል። የህወሓትም ታጣቂዎች በአሁኑ ወቅት የመዋጋት ፍላጎት ቢኖራቸውም ከፍተኛ የጦር መሳሪያና የጥይት እጥረትም አጋጥሟቸዋል። በተቃራኒው የኢትዮጵያና የኤርትራ ወታደሮችም በጦር መሳሪያዎች በተለይ እንደ ታንክና ረጅም ርቀት ተምዘግዛጊ የጦር መሳሪያዎች ባለቤትነት የበላይነቱን ተቆጣጥረውታልም ብሏል። ለአፍሪካ ህብረትም መራሽ ድርድር ይሁንታ የሰጠው ጠቅላይ ሚኒስትር አብይ አህመድ የዲፕሎማሲው ጎራን እንደ ጊዜ መግዣ ወታደራዊ ጉልበትም ማፈርጠሚያም እየተጠቀሙበት ነው ሲልም አሌክስም ደዋልም ይተቻል። የኢትዮጵያ ሰራዊትም ሽሬ፣ አላማጣንና ኮረምን ከተሞችን ለመቆጣጠር በቻለበትም የመልሶ ማጥቃት ዘመቻ ዋዜማ ላይ የህወሓትን መንኮታኮትና ከባድ ሽንፈትን መከናነብን ያረዳው አሌክስ ደዋል ብቸኛው ወቅታዊ ጥያቄ የኢትዮጵያና የኤርትራም ጦር ዳግም ወደ ትግራይ ከተሞች ዘልቀው እንዳይገቡ ዓለም አቀፉ ማህበረሰብ ያስቁም ሲልም ይማጸናል።
ያ ከወራት በፊትም የአራት ኪሎ ቤተ መንግስትን ይናፍቅ የነበረው አሸባሪ ህወሓት ከፍተኛ ወታደራዊ ኪሳራ ገጥሞታል የሚል መንፈስ ያዘለ የአሌክስ ደዋልን ጽሑፍን በበርካታዎችም የህወሓት አክቲቪስትና ደጋፊዎችም የተለያዩ አስተያየቶችንም ሰንዝረውበታል። ሬን ላፎርት ፈረንሳይ የፖለቲካ ሳይንስ ባለሙያ ሲሆን ህወሓትን ከሚደግፉ ምዕራባውያን አክቲቪስቶችና አቀንቃኞች መካከል መሆኑ ይነገርለታል። ታዲያ ሚስተር ላፎርት የአሌክስ ደዋልን ሰሞነኛ ጽሑፍን በተመለከተ በሰጠው አስተያየት ከህወሓት ጋር ቅርብ ግንኙነት እንዳለው የሚታወቀው አሌክስ ደዋል የህወሓት ታጣቂዎች በመፈረካከስ ወይም brink of collapse ላይ መሆናቸውን ለመጀመሪያ ጊዜ አምኗል። በሌላ በኩል የኢትዮጵያ መንግስት የሰሜን ኢትዮጵያ ጦርነትን ለማስቆም እውነተኛ ድርድር እንደሚያስፈልግም እንደሚያምን ገልጾልናል። ድርድር ሲባል ከትግራይ በኩል ከነማን ጋር ነው መነጋገር የሚቻለው ሲል ላፎርት ተጠየቃዊ አስተያየቱን ሰንዝሯል። በአፍሪካ ቀንድና በባህረ ሰላጤው ጉዳይ በደህንነት በወታደራዊና ፖለቲካዊ ዙሪያም ተንታኝ መሆኑን የሚናገረው ለህወሓት ቀረቤታ እንዳለው የሚታማው ሶማሊያዊው ራሺድ አብዲ በበኩሉ የህወሓት ታጣቂዎች በአንድ አውደ ግንባሮች ላይ ሽንፈት ገጠማቸው ለማለት ካልሆነ በቀር ህወሓት በአጠቃላይ ተሸንፏል ለማለትም አይደለም ሲል ገና ከጅማሬው ለህወሓትም የሚወግነው ራሺድ ለህወሓት ጥብቅናውን አሳይቷል። ዘሪሁን አለም እባላለሁ። በውስጤም አዎንታዊ ተጽዕኖ መፍጠርን ነው የምሻው የሚሉትም አስተያየት ሰጪ በበኩላቸው በኢትዮጵያ ውስጥ ለ40 ዓመታት ካንሰር ሆኖ የቆየው አሸባሪው የህወሓት ቡድን ቀስ በቀስ እየሞተ ነው። ይህ ካንሰር የሆነ ቡድን ከምስኪኑ የትግራይ ህዝብ ጫንቃ ላይ መውረዱ አይቀሬ ነው ብለዋል። አምደ የተባሉ አስተያየት ሰጪ ህወሓትን ትጥቅ ማስፈታት የሚያስችል አቋም መገንባት አስፈላጊ ነው። ይህ ሲሆን ህወሓት ለትግራይ ጎረቤት ክልሎችም ጦርነትና አመፃን አይልክም። በውጪ የሚገኙትም የህወሓት ባለስልጣናትም ጦርነትን አይጎስሙም። ህወሓትን ማምከን ማለትም የትግራይ ህዝብ ንጹህ አየር እንዲተነፍስ ማድረግ ማለት ነው ሲሉ አስተያየታቸውንም ሰንዝረዋል። ፈረንሳዩ ሬኒ ፎርት ቀንደኛ የህወሓት ደጋፊ መሆናቸው የሚናገሩት ኤልሶ ሞሊቶ የጊዜ ጉዳይ ካልሆነ በስተቀር ህወሓትም የመውደቁ ጉዳይ አይቀሬ ነው በማለትም አቋማቸውንም ገልጸዋል። በሰሜን ኢትዮጵያ የሚካሄደው ጦርነትን የትግራይ ህዝብም ለመኖር ሲል የሚያካሄደው ጦርነት ነው የሚል አቋም ያላቸው በትግራይ ህዝብ ላይ ጄኖሳይድ ወይም የዘር ማጥፋት እንዳይካሄድ የሚል መጠሪያ ስያሜ ያላቸው ተቺ በበኩላቸው ህወሓት ተንኮታኮተ ማለት የአውሮፓ ህብረትም ከፍተኛው ባለስልጣን ፊንላንዳዊው የውጭ ጉዳይ ሚኒስትር ፒካ ሃቪስቶ በአንድ ወቅት ከጠቅላይ ሚኒስትር አብይ አህመድ ጋር በግል ሲወያዩ የትግራይ ህዝብን እናጠፋለን የሚል አስተያየትም ከጠቅላይ ሚኒስትር በኩል እንደተነገራቸው ሃቪስቶ የነገሩን ክስተትን አረጋግጧል ማለት ነው በማለትም ህወሓትና የትግራይ ህዝብ እጅና ጓንት ነው የሚል እንድምታ ያዘለ አስተያየትም ሰንዝረዋል። ህወሓት ከወደቀ 2ና 3 ወራትም ተቆጥሮታል። አሁን የኢትዮጵያ ሰራዊትም እያደረገ ያለው የትግራይ ሰላማዊ ህዝብን በሰበብ አስባቡ እንዳይጎዳና ከአንድ ዓመት በፊት የተሰራው ስህተትም እንዳይፈጸም ነው ያሉትም ሹሹን ዱዱ በበኩላቸው አሌክስ ደዋልና በዲያስፖራ የሚገኙ የአሸባሪው የህወሓት ደጋፊዎች ከሰመመን እንቅልፋችሁ ንቁ ሲሉ ይመክራሉ። ወንደሰነኝ ያሉ አስተያየት ሰጪ ይህ አይነቱ አስተያየት የኢትዮጵያ መከላከያ ሰራዊት ጠላቶቹን ናቅ በማድረግ እንዲዘናጋ የቀረበ የስነ ልቦና ታክቲክ በመሆኑ ጣምራም ጦሩም ከተጠመደበት የአሸባሪው ህወሓት ወጥመድ እንዳይገባ በትግራይ ክልል ውስጥ መከላከያ ሰራዊቱ ለሚያደርገው ወታደራዊ እንቅስቃሴዎቹ ጥንቃቄ ያሻል ሲሉም ይመክራሉ። ህወሓት ተንኮታኩቷል፣ ከባድ ኪሳራም ገጥሞታል የሚለው የአሌክስ ደዋል በጊዜና በቦታ የምናየው ይሆናል። ለህብር ራዲዮም ጥንቅርም ታምሩ ገዳነኝ። ቸርን ሰንበት፣ መልካሙን ሁሉ ያሰማን።